ብቻ ነው። በኃጢአት በሽታ ወድቄ ሳለሁኝ መድኃኒት ክርስቶስ ከውድቀት ያነሳኝ። ስጦታው ብዙ ነው ለእኔ የሰጠኸኝ፣ ተመስገን ብቻ ነው አምላክ ላንተ ያለኝ።
አምላካችን
እንደ በርጤሜዎስ ዕውር የነበርኩኝ ዛሬ ግን በአምላኬ ድነት አገኘሁኝ። ሕጉም ለመንገዴ ብርሃን ሆኖኛል። የእርሱ ስለሆንኩኝ ሰላሙን ሰጥቶኛል።
አምላካችን ከኃጢአት ባርነት ተነሱና መስግን፣ ውለታው ብዙ ነው፣ ምን ይከፈለዋል?
ሰዎች
ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ተነሱና መስግን፣ ውለታው ብዙ ነው፣ ምን ይከፈላል? ተመስገን ብቻ ነው። ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ተነሱና መስግን፣ ውለታው ብዙ ነው፣ ምን ይከፈላል? ተመስገን ብቻ ነው።
ሰዎች
ደስ ይበለን በአምላካችን፣ ከኃጢአት ባርነት
ነፃ ባወጣን።
ተነሱና መስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ተነሱና መስግን፣ ውለታው ብዙ ምን ይከፈለዋል?
በኃጢአት በሽታ
ወድቄ ሳለሁ መድኃኒት ክርስቶስ ከውድቀት አነሳኝ። ስጦታው ብዙ ነው ለእኔ የሰጠ፣ ተመስገን ብቻ ነው አምላክ። ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ተነሱና መስግን፣ ውለታው ብዙ ነው፣ ምን ይከፈላል? ተመስገን። እንደ በርጤሜዎስ ዕውር የነበርኩኝ ዛሬ ግን በአምላኬ
ድነት አገኘሁኝ።
ለመንገዴ ብርሃን ሆኖኛል፣ ኢየሱስ ስለሆንኩኝ ሰላም
ሰጥቶኛል።
ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ተነሱና መስግን፣ ውለታው ብዙ ነው፣ ምን ይከፈላል? አቀራረብ በፍቅሬ ጠራህ፣ ከአጋንንት እስራት ነፃ ያወጣኸኝ፣ አልፋና ኦሜጋ ዘላለም የምትኖር ኤልሻዳይ የሆንከው
አማኑኤል ተመስገን።
ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ተነሱና እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል?
የዕዳ ደብዳቤ
ጌታ የቀደደ፣ የማዳኑን ሥራ ባይኔ
አይቻለሁ።
ቸርነቱ አያልቅም ድንቅ የሆነ ጌታ፣ ስሙን እናመስግን
እንዘምር በእልልታ።
ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ተነሱና እናመስግን፣ ውለታው ብዙ ነው፣ ምን ይከፈላል? ተመስገን።
እንደ በርጤሜዎስ
ዕውር የነበርኩ ዛሬ ግን በአምላኬ ድነት
አገኘሁኝ።
ሕጉ ለመንገዴ ብርሃን ሆኖኛል፣ ኢየሱስ ስለሆንኩኝ ሰላም
ተርፎኛል።
ሰዎች በአምላካችን ከኃጢአት ባርነት ተነሱና እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ተነሱና እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ የሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? ከሁሉ አስቀድሜ እንኳን ለብርሃነ ልደቱ አደረሳችሁ አደረሰን ማለት እፈልጋለሁ። የአባቶቻችን አምላክ እግዚአብሔር 2017ን የክርስቶስን ልደት እንድናከብር እነሆ ዛሬን ይህን እድል የሰጠን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ፣ የእኛ ንጉሥ ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። በዝማሬ ያገለገሉንን ወንድሞቻችን እህቶቻችንን እግዚአብሔር አምላክ ዝማሬ መላእክት ያሰማልን፣ የበለጠ ጸጋ ይስጥልን እንላለን። አዎ ወንድሞቼ፣ ወንድሞቻችን፣ እህቶቻችን ምን ብለው ዘመሩ? ሰዎች ደስ ይበለን፣ ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ባወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። ምን ይከፈለዋል? ተመስገን ብቻ ነው። እውነት ነው ወንድሞቼ፣ ምን ይከፈለዋል ለእግዚአብሔር? ክብር ለእርሱ ይሁን። አዎ፣ ለእግዚአብሔር የሚከፈለው ነገር የለም። ስለማይነገር ስጦታው ምስጋና ለእሱ ይሁን። እንግዲህ ከሁሉ አስቀድሜ ወንድሞቼ እግዚአብሔር መልካም ነው። አዎ ከልቤ ላለው እግዚአብሔር መልካም ነው። ይህን አዲስ ዓመት የሰጠን ደግሞም ዛሬም እነሆ ልደቱን 2017 ልደቱን እንድናከብር ይህን እድል የሰጠን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር መልካም ነው። ወንድሞቼ እግዚአብሔር ፍቅር ነው። እግዚአብሔር የፍቅር መሰረት ነው። እግዚአብሔር የፍቅር ምንጩ ነው። አዎ። ስለዚህ አባቶቻችን አምላክ እግዚአብሔር እነሆ ዛሬን ይህን አውደ ዓመት ይህንን ብርሃነ ልደቱን ስናከብር ይህን እድል ስለሰጠን እናመሰግነዋለን። መሰረታዊ ጥያቄ ወንድሞቻችን እንዳሉት በዝማሪያቸው ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ባወጣን፣ ተነሱና መስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። እውነት ነው። ምን ይከፈለዋል? ወንድሞቼ ምን ይከፈለዋል? ያው እግዚአብሔር ቢረዳን ዛሬ የምንማርበት የትምህርታችን ርዕስ ከዚህ ጋር ይያያዛል። በልደቱ፣ በብርሃነ ልደቱ ወይም ልደቱን ስናከብር ማለት ነው። በልደቱ ይሄንን አለማስተዋል ትልቅ በደል ነው በሚል ይሆናል። ልደቱን ስናከብር ወንድሞቼ የሚከተሉትን ነገሮች አለማስተዋል ትልቅ በደል ነው። ግን ከሁሉ አስቀድመን እንዳልነው እግዚአብሔር ስላደረገልን ምን እንከፍለዋለን? ለዚህ ነው ቅዱስ ጳውሎስ ስለማይነገር ስጦታው አፍ ተናግሮ ቃል ዘርዝሮ ስለማያልቅ ስጦታው እግዚአብሔር ይመስገናል። አዎ ወንድሞቼ እግዚአብሔር ይመስገን። አዎ የእግዚአብሔር ቃል እግዚአብሔር በተለይ ወንድሞቼ ለኛ ስላለው ዓላማ፣ እግዚአብሔር ለኛ ስላለው ሐሳብ ሲናገር ይህንን እምላችሁ እግዚአብሔር ፍቅር ነው። እግዚአብሔር ወንድሞቼ ከትልቁ ፍቅሩ የተነሳ ነው ዛሬን ሰጠን። ከዚህ የተነሳ ነው እኔም እግዚአብሔር ለኛ ስላለው ዓላማ፣ እግዚአብሔር ለኛ ስላለው ሐሳብ እግዚአብሔር ቃል ምን ይላል መሰላችሁ? እግዚአብሔር ለኛ ያለው ዓላማ፣ ለኛ ያለው ሐሳብ ፍቅር ነው ይላል። ወንድሞቼ ይህንን እግዚአብሔር ያሰበው ዓለም ሳይፈጠር ነው። ስለዚህ እግዚአብሔር ለሰው ልጆች ያለው ሐሳብ፣ ለሰው ልጆች ያለው እቅድና ዓላማ አንድና አንድ ነው፣ ፍቅር ነው። ወዳቸዋለሁ ይለናል። አዎ የወደደን እግዚአብሔር ስሙ የተመሰገነ ይሁን። እዚህ ነው አባታችን ብርሃነ ዓለም ቅዱስ ጳውሎስ በኤፌሶን ምዕራፍ 1 በክርስቶስ በሰማያዊ በረከት የባረከን እግዚአብሔር ይክበር ይመስገን ባለው መልእክቱ ምንድን ነው ያለው? መልእክቱ በክርስቶስ በሰማያዊ በረከት የባረከን እግዚአብሔር ይክበር ይመስገን ባለው መልእክቱ እንደዚህ አለ። ጠቅለል ያለውን ነገር ልንገራችሁና ጥቅሱን አነብላችኋለሁ። ቅዱስ ጳውሎስ እንደዚህ አለ፣ በቃል ሊነገር ስለማይችል ሰማያዊ በረከትን እናገኝ ዘንድ እግዚአብሔር ከትልቁ ፍቅሩ የተነሳ ለኛ በልጁ ለምናምን በሰማይ አዘጋጀልን ሰማያዊ በረከት። ይኸውም እግዚአብሔር ያዘጋጀልን የሱ ልጆቹ የሱ ቤተሰቦቹ እንሆን ዘንድ አስቀድሞ ወሰነ ይላል። ወንድሞቼ እግዚአብሔር የወሰነው ዓለም ሳይፈጠር፣ ፀሐይ ሳትኖር፣ ጨረቃ ሳትፈጠር፣ አዳም ሳይበድል እግዚአብሔር አዎ በቃል ሊነገር የማይችል ሰማያዊ በረከትን እናገኝ ዘንድ እግዚአብሔር ከትልቁ ፍቅሩ የተነሳ ለኛ በልጁ ለምናምን በሰማይ አዘጋጀልን። ይሄውም ደግሞ የእርሱ ልጆችና ቤተሰቦች እንሆን ዘንድ እግዚአብሔር አስቀድሞ ወሰነ። ይሄንንም ደግሞ የወሰነውን ነገር በልጁ በኢየሱስ ክርስቶስ አስቀድሞ እንደወሰነው አደረገ። አስቀድሞ አሰበ፣ አስቦ እግዚአብሔር ወሰነ። ይህም ለኛ ያለውን ዓላማ በልጁ በኢየሱስ ክርስቶስ አደረገ። እግዚአብሔር ፍቅር ነው። እንደዚህ ይላል የእግዚአብሔር ዓላማ አለ። የእግዚአብሔር ዓላማ ዓለም ሳይፈጠር እኛ በልጁ በኢየሱስ ክርስቶስ የምናምን በፊቱ ቅዱሳንና ነውር የሌለብን እንሆን ዘንድ በፍቅር መረጠን። በቃ ይሄንን የፈለኩት አያችሁ፣ የእግዚአብሔር ዓላማ ማለት ለኛ ያለው ዓላማ ዓለም ሳይፈጠር ነው። ወንድሞቼ በደንብ አስተውሉ። ዓለም ሳይፈጠር፣ አዳም ሳይፈጠር፣ ሰው ሳይኖር፣ ዓለም ሳይፈጠር እኛ በፊቱ ቅዱሳንና ነውር የሌለብን ልጆቹ፣ ነውር የሌለብን ቤተሰቦቹ እንሆን ዘንድ በፍቅሩ መረጠን። እግዚአብሔር ፍቅር ነው በሚለው ነው። እንደዚህ ይላል። ሙሉ ጥቅሱን ላንብብላችሁ። ኤፌሶን ምዕራፍ 1 ከቁጥር 3 ጀምሬ አነብላችኋለሁ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ።
እግዚአብሔር ይመስገናል። ዓለም ሳይፈጠር እኛ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለብን ወይም የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። እግዚአብሔር ዓለም ሳይፈጠር ወገኖች መረጠን። ዓለም ሳይፈጠር፣ ይህ predestination የሚባለው፣ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ፣ እሱ ራሱ እንደወደደ፣ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ፣ በእኛ ስራ አይደለም ወንድሞቼ፣ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን እግዚአብሔር አስቀድሞ ወሰነ። ፍቅሩን ታያላችሁ ወንድሞቼ። ይህንን የማመጣላችሁ እግዚአብሔር ለእኛ ያለውን ፍቅር ነው። ዓለም ሳይፈጠር ልጆቹ ቤተሰቦቹ እንሆን ዘንድ እግዚአብሔር አሰበ፣ ወሰነ፣ በአንድ ልጁም አደረገው። ምን እንሆን ዘንድ? በፊቱ ቅዱሳን ነውር የሌለብን ልጆቹ፣ በፊቱ ቅዱሳን ነውር የሌለብን ቤተሰቦቹ እንሆን ዘንድ እኛን ልጆቹን በልጁ በኢየሱስ ክርስቶስ መረጠን። ይሄንን ያደረገው በበጎ ፈቃዱ ነው፣ እኛ አይደለም። እንግዲህ ዓለም ሳይፈጠር እኛ እኮ የለንም፣ አዳም እኮ የለም፣ ፀሐይ የለ፣ ጨረቃ የለ። ይሄ የሆነው የዛን ጊዜ ነው። በበጎ ፈቃዱ እንደወደደ አያችሁ፣ በኢየሱስ ክርስቶስ ስራ ማለት በእኛ ስራ ሳይሆን በኢየሱስ ክርስቶስ ስራ ለእርሱ ልጆቹ ልንሆን አስቀድሞ እግዚአብሔር ወሰነ። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ አደረገ። ይህንን ያደረገው በውድ ልጁ ነው። እግዚአብሔር አብ አሰበ፣ እኛን በልጁ በኢየሱስ ክርስቶስ መረጠን። ቅዱሳን በፊቱ እንድንሆን ነውር የሌለብን ልጆቹ ቤተሰቦቹ እንድንሆን በፍቅሩ አስቀድሞ መረጠን። ይህንንም ነገር ያደረገው ከራሱ ከበጎ ፈቃዱ የተነሳ ነው። እግዚአብሔር መልካም ነው ያልኩት ለዚህ ነው ወንድሞቼ። እግዚአብሔር መልካም ነው። ከበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ፣ በእኛ ስራ አይደለም፣ በልጁ በኢየሱስ ክርስቶስ ስራ ለእርሱ ልጆቹ ልንሆን አስቀድሞ ወሰነን። በውድ ልጁም እንደው የሰጠን የጸጋው ክብር ይመሰገን ዘንድ፣ በቃ ይመሰገን ዘንድ አደረገ። ለዚህ ነው እንግዲህ ወንድሞቻችን ዘማሪዎች፣ ሰዎች ሌላ ነገር ባንችል፣ ምንም ነገር ማድረግ ባንችል፣ በተለይ በእንዲህ አይነት በዓል ቀን ሰዎች ደስ ይበለን፣ በአምላካችን ከኃጢአት ባርነት ነፃ ባወጣን ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን ተነሱና መስግን ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። በቃ አለቀ። ምን ይከፈለዋል ወንድሞች? ክብር ብቻ ለሱ ይሁን። ስለዚህ ወንድሞች እግዚአብሔር መልካም ነው። እግዚአብሔር ለኛ ያለው ፍቅር ትልቅ ነው በማለት ነው። እንግዲህ እግዚአብሔር ለኛ ያለው ሐሳብ ምንድን ነው? እግዚአብሔር ለኛ ያለው ሐሳብ፣ እግዚአብሔር ለኛ ያለው ዓላማ ፍቅር ነው። ከፍቅሩ የተነሳ ነው እንግዲህ ልጆቹ ቤተሰቦቹ እንሆን ዘንድ ዓለም ሳይፈጠር መረጠን። በማን መረጠን? በልጁ በኢየሱስ ክርስቶስ። እግዚአብሔር አሰበ፣ ውሳኔ ያደረገ፣ የእሱ ልጆች እንድንሆን በኢየሱስ ክርስቶስ መረጠን፣ በፊቱ ቅዱሳንና ነውር የሌለብን። ለዚህ ነው እንግዲህ በሌላ ስፍራ ላይ አባታችን ቅዱስ ዮሐንስ አስተውሉ ልጆች ያለ፣ አስተውሉ ልጆች እግዚአብሔር ያደረገውን፣ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ አስተውሉ። በተለይ ዛሬ ወንድሞቼ ልደትን ስናከብር ይህን ማስተውል የግድ ነው። ወገኖቼ ልደት የጾም ጉዳይ አይደለም። መጾማችን መልካም ነው። ጾማችን መፍታታችን መልካም ነው። ግን የመብልና የመጠጥ ጉዳይ አይደለም። ብንበላ ብንጠጣ እግዚአብሔር ችግር የለውም። ግን የእግዚአብሔር ሐሳብ ከሱ ከፍ ያለ ስለሆነ ይህንን የእግዚአብሔርን ሐሳብ ወገኖቼ አለማሰብ በደል ነው። ለዚህ ነው ርዕሳችን በልደቱ ይህንን አለማስተዋል ታላቅ በደል ነው ብለን የጀመርነው። በልደቱ ወንድሞቼ እግዚአብሔር ለኛ ያለውን ዓላማ ለኛ ያለውን ሐሳብ አለማሰብ ወገኖቼ፣ አዎ ትልቅ በደል ነው። ስለዚህ በአንደኛ ዮሐንስ አባታችን ቅዱስ ዮሐንስ እንደዚህ ያለ፣ የእግዚአብሔር ልጆች ተብለን ልንጠራ፣ ማ ተብለን ልንጠራ? የእግዚአብሔር ልጆች፣ የአዳም ልጆች፣ የአፈር ልጆች የሆንን የእግዚአብሔር ልጆች እግዚአብሔር ያደረገን፣ ክብር ለሱ ይሁን። ለዚህ እኮ ነው ምን እናደርግለታል? ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን። ተነሱና አመስግኑ፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው ያልነው ለዚህ ነው። ስለዚህ ወገኖቼ እግዚአብሔር ትልቅ ፍቅር ለኛ አለው። ለዚህ ነው ቅዱስ ዮሐንስ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለው ፍቅር፣ እንዴት ያለው ፍቅር እንደሰጠን እዩ። ስለዚህ ወገኖቼ ልደትን ስናከብር እግዚአብሔር የሰጠንን ይሄን ፍቅር አለማሰብ፣ ይሄን ፍቅር አለማስተዋል በደል ነው። ዝም ብለን በልተን ጠጥተን ዓመት በዓል ነው ብለን ብቻ ብናልፍ ልክ አይደለም ወንድሞች። ስለዚህ እግዚአብሔርን ትልቁን ዓላማ ማሰብ ዛሬ ላይ መልካም ነው። በነገራችን ላይ የዚህ የትምህርት ዓላማ ልደትን ስናከብር፣ አዎ ልደትን ጥምቀትን ስናከብር ልናስተውላቸው የሚገቡ መሰረታዊ የክርስቲያን መርሆችን ለማሳሰብ ነው። ልደትን ስናስብ፣ ጥምቀትን ስናስብ፣ ስናከብር የግድ ልናስባቸው የሚገቡ የማይታለፉ ነገሮች አሉ። ይሄው ምንድን ነው? እግዚአብሔር ለኛ ያለው ፍቅር። አያችሁ። ስለዚህ በዚህ በትምህርት ውስጥ ሁለት ነገሮችን እናያለን። አንደኛው የመድኃኒታችን የኢየሱስ ክርስቶስ ልደት አከባበርን ስናከብር፣ እሱን በዓል ስናከብር ዛሬ የማይቀሩ ልናስባቸው ልናስተውላቸው የሚገቡ እግዚአብሔር ለኛ ያደረገውን ለማሰብ ማስተዋል እንድንችል ለማሳሰብ ነው። ለምን እግዚአብሔር ትልቅ ነገር አድርጎልን ወገኖቼ ያንን አስቦ አለማመስገን በደል ነው። ለዚህ ነው ዛሬ ጥቂት ደቂቃ፣ ብዙ አልተጠየቅም፣ ጥቂት ሽርፍራፊ ደቂቃዎች ወስደን ኦ እግዚአብሔር ስለማይነገረው ስጦታ ክብር ላንተ ይሁን፣ ይሄን ያህል ወደድከኝ። አዎ ለዚህ ነው ቅዱስ ዮሐንስ ምንድን ያለ፣ አብ እንዴት ያለውን ፍቅሩን እንደሰጠን ኑና እዩ አለ። እዩ ማለቱ ምንድን ነው? አስተውሉ ምን አይነት ፍቅር እንደሰጠን። ይሄን የሰጠን መቼ ነው? እኛ መልካሞች በሆን ሰዓት አይደለም። ዓለም ሳይፈጠር፣ አዳም ሳያጠፋ፣ ጨረቃና ፀሐይ ሳይኖሩ እግዚአብሔር አሰበ ነው የሚለው ቅድም ያነበብነው ቃል ላይ፣ ዓለም ሳይፈጠር። ስለዚህ ያንን አስቦ እግዚአብሔርን አለማመስገን በደል ነው። ሌላው ዛሬም ባንደርስበት ምናልባት ምንደርስበት አይመስለኝም። በተለይ በዚህ በልደቱ የተከሰቱ ሶስቱ ግርምቶችን እናያለን። አያችሁ፣ እናያለን። ከደረስ ደረስን፣ ካልደረስን ምንም አይደለም። እንግዲህ ልደቱን ስናከብር ወንድሞቼ አጽንኦት ልንሰጣቸው፣ ልብ ልንለው፣ ልናስተውል የሚገቡ መሰረታዊ ነጥቦች አሉ። ምንድን ናቸው? የመጀመሪያው ወገኖቼ ልደትን ስናከብር ልደት ተስፋ ነው። የምን ተስፋ? እግዚአብሔር ዓለም ሳይፈጠር አስቀድሞ ያሰበልን ትልቅ ነገር በሰማይ ስላለ እሱን አስበን በተስፋ ደስ እንዲለን። ስለዚህ ልደት ተስፋ ነው ወገኖቼ። እግዚአብሔር መድኃኔዓለም ክርስቶስ ሰው የሆነው ይህን ተስፋ ሊሰጠን ነው። ስለዚህ ልደትን ስናስብ ወገኖቼ ትልቅ ተስፋ አለ። ስለዚህ እዚህ ጋር ዛሬ ቆም ብለን ዛሬም ለኛ ተስፋ አለ። ተስፋ እንዳትቆርጡ። በምድራችን ላይ ወገኖቼ፣ በቤተ ክርስቲያን፣ በሀገር፣ በዓለም ላይ ተስፋ የሚያስቆርጥ ብዙ ነገር አለ። ነገር ግን እግዚአብሔር ለእኔና ለእናንተ አስቀድሞ ያሰበው ያዘጋጀው ዓለም ሳይፈጠር ስላለ ዛሬ በተለይ ልደቱ ላይ ቆመን ወገኖቼ፣ አዎ ተስፋ መቁረጥ የለብንም። ያንን አዎ ለማሳሰብ ነው። ስለዚህ ዛሬም ለኛ ወገኖቼ ተስፋ አለ። ምን አለ ለኛ? ተስፋ አለ። እንደዚህ አይደል ያለው? አንድ ወቅት ላይ ወገኖቼ እስራኤል ኃጢአት ሰራ። ሰው ያ ሁሌ ከኃጢአት አይርቅም። ኃጢአት ሰራ። የእግዚአብሔር ካህን እዝራ በጣም አዘነ። በስደት ነበረ። በስደት ላይ ሆኖ፣ በስደት በጣም ከባድ ነው። በስደት ሀገር ሆኖ የነበረውን ስቃይ፣ በእስራኤል ላይ የደረሰውን መከራ፣ በካህናት ላይ የደረሰውን መከራ፣ ካህናት ምግብ ፍለጋ ወጥተው ይላል በመንገድ ላይ ሞቱ። እናቶች ልጆቻቸውን ቀቅለው እስኪበሉ ድረስ ደረሱ። ችግሩ ከፍተኛ ነበር። ግን እግዚአብሔር ደርሶ የእግዚአብሔር ቀን ደርሶ እግዚአብሔር ካህኑን በል ተመለስ፣ ወደ ሀገር ወደ እስራኤል ተመለስ፣ የፈረሰውን ቤተ መቅደስ ሄደህ ስራ ብሎት ካህኑን እዝራን፣ በነገራችን ላይ ይሄንን የምታገኙት በመጽሐፈ እዝራ ምዕራፍ 9ና ምዕራፍ 10። ስለዚህ ካህኑን እግዚአብሔር በንጉሱ አድሮ ቸርነት አድርጎት ወደ አገሩ እንዲሄድ ፈቀደው። ለምን? መቅደሱን እንዲሰራ። እዛ ሲደርስ ግን ያየው ነገር እጅግ የሚያሳዝን ልብ የሚሰብር ነው። አሁን ይህንን ያመጣሁላችሁ ልደትን ስናስብ ወገኖቼ ዛሬም ለእኛ ተስፋ አለ። በሀገር ጉዳይ ተስፋ እንዳትቆርጡ፣ በቤተ ክርስቲያን ጉዳይ ተስፋ እንዳትቆርጡ፣ በግል ሕይወታችሁ ወንድሞቼ ተስፋ እንዳትቆርጡ። ልደት ተስፋ ነው። ለምን? እግዚአብሔር በሰማይ ያዘጋጀው ትልቅ በረከት አለ። ቅድም ያነበብነው እግዚአብሔር በሰማይ በረከትን ምንድን ያለው ቅድም ስናነብ እግዚአብሔር ምንድን ነው? በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። አዎ፣ ምን አዘጋጅቶልናል? በሰማይ በቃል ሊነገር በማይችል ሰማያዊ በረከትን እናገኝ ዘንድ እግዚአብሔር ከትልቁ ፍቅሩ የተነሳ ለእኛ ለልጆቹ በሰማይ አዘጋጀ ብለናል። ስለዚህ ትልቅ ተስፋ አለ፣ ለእኛ ተስፋ አለ። ስለዚህ ወገኖቼ ሰው መቼም ከኃጢአት አይርቅምና ወደ እዝራ ታሪክ ስመለስ ምን ሆነ መሰላችሁ? ኢየሩሳሌም ሲደርስ በጣም የሚያሳዝን ነገር ነው። አንደኛ እሱ ቅድም በኃጢአት ምክንያት ስንት ግፍ ደርሶባቸዋል በስደት። ያንን አይቶ እግዚአብሔር እንኳን እንደገና እድል ሰጥቷቸው ወደ ሀገሩ ሲመለስ ህዝቡ እንደገና በኃጢአት ወድቆ፣ በፊት እኮ ወገኖቼ ወደ ባቢሎን የሄዱት እኮ ከኃጢአት የተነሳ ነው የተገረፉት። ዛሬ እኛ አሁን ልክ ብዙ ምክንያት እንደምንሰጠው ማለት ነው። ብዙ ነገር ሲሆንብን ዛሬም we are still giving excuse ወደ ራሳችንን ከማየት። ስለዚህ ወገኖቼ እስራኤል በኃጢአት ወደቁ። ምን አደረጉ? አንደኛ አታድርጉ የተባሉትን አደረጉ። በዝሙት ወደቁ። ከአላውያን ነገስታት ልጆች ጋር በዝሙት ወደቁ። አገልጋዮች ጭምር በዚህ ኃጢአት ወደቁ። ይህን በሰማ ጊዜ ከባቢሎን የመጣው ታላቁ የእግዚአብሔር ካህን እዝራ ይሄንን ሲሰማ ህዝቡ እንዲያደረገ መጎናጸፊያውን ቀደደው ይላል ወገኖች። መጎናጸፊያውን ቀደደ፣ ቤተ መቅደሱ በር ላይ ወደቀ ይላል እና እስከ ሰርክ ሰዓት ድረስ አልተነሳም። ወደቀ። ለምን? አይቷል ላይ የደረሰባቸውን በኃጢአት በስደት የደረሰባቸውን መከራ በአይኑ አይቷል። ካህናት እንኳን ቅድም እንዳልኳቸው የሚበላ ጠፍቶ መንገድ እህል ፍለጋ ወጥተው እንዴት እንደሞቱ፣ እናቶች ልጆቻቸውን ቀቅለው እስኪበሉ ድረስ እንዲህ አይነት መከራ አይቶ ነበረ። እግዚአብሔር በኋላ የመጽናናት ዘመን ሰጥቷቸው ተመልሶ ሲሄድ ህዝቡ አሁንም በዛ ኃጢአት ውስጥ ነበር። በዚህን ጊዜ ካህኑ ወገኖቼ እንዳልኳችሁ እጅግ በጣም አዘነ እና እስከ ሰርክ ጸሎት ድረስ ወደቀ ይላል። አያችሁ፣ ወደቀ ይላል። ይቅርታ። እና ከዚህ ወድቆ ቀኑን ሙሉ እዛ ጋ ዋለ ይላል። ከዛ አንድ የእግዚአብሔር ሰው ሰኬንያ የሚባል እግዚአብሔር ያስነሳው አንድ ሰው ወደ መጣና ካህኑ እዝራ ሆይ ተስፋ አትቁረጥ፣ አሁንም ለእኛ ተስፋ አለ። አሁንም ለእኛ ተስፋ አለ። ንስሐ እንገባለን፣ ወደ እግዚአብሔር እንመለሳለን፣ ከእግዚአብሔር ዘንድ የመጽናናት ዘመን ይመጣልናል። እባክህ ተስፋ አትቁረጥ አለው። ዛሬም እግዚአብሔር መንፈስ ቅዱስ ልጆቼ በምንም ነገር ውስጥ ብትሆኑ ተስፋ አትቁረጡ። በተለይ ልደትን ስታከብሩ ልደት ተስፋ ነው። ልደት ተስፋ ነው። የተወለደው ክርስቶስ የተስፋ ጉዳይ ነው ያመጣው። ስለዚህ ወንድሞቼ ተስፋ እንዳትቆርጡ ይለናል እግዚአብሔር ዛሬ። ሌላም ቦታ እንደዚሁ ቅዱስ ጳውሎስ አባታችን ማን ነው? አባታችን ቅዱስ ጴጥሮስ በመጀመሪያው መቶ ክፍለ ዘመን በክርስቲያኖች ላይ ፈተና እንደዚሁ ደረሰ። ስለዚህ ከኢየሩሳሌም ወደ ተለያየ ሀገር ተበተኑ፣ ወደ ታናሽቱ እስያ ወደሚባል ሀገር፣ ወደ ቢታንያ፣ ገላትያ ወዘተረፈ፣ ወደ ታናሽቷ ኤሽያ ወዘተረፈ ተበተኑ። በዛን ጊዜ በስደት ስደት አይመቻል፣ ተስፋ ቆረጡ። ተስፋ ቆረጡና ይህን ተስፋ መቁረጣቸውን ቅዱስ ጴጥሮስ ሲያውቅ ምን አላቸው? ልጆች አይዟችሁ፣ ተስፋ አትቁረጡ፣ ሰምቻለሁ። አሁን በልዩ ልዩ ፈተና ውስጥ ብትሆኑም አይዟችሁ፣ እኛ ሀገራችን በምድር አይደለም፣ የእኛ ሀገር በሰማይ ነው። በክርስቶስ ደም የተገዛች ርስት ከሰማይ አለችን። ጨክኑ። እግዚአብሔር አብ ያዘጋጀው፣ ኢየሱስ ክርስቶስ በደሙ የገዛት፣ እግዚአብሔር መንፈስ ቅዱስ መያዣውን የከፈለ ሰማያዊ ሀገር አለን። ተስፋ አትቁረጡ፣ ይልቁንም በተስፋ ደስ ይበላችሁ አላቸው። ሰማችሁ? በተስፋ ደስ ይበላችሁ አላቸው። አሁንም ዛሬም ወንድሞቼ በተስፋ ደስ ይበለን። ልደትን ስናስብ፣ ልደትን ስናከብር በተስፋ ደስ ይበለን። እንግዲህ እግዚአብሔር ለእኛ ያለውን ፍቅር ወገኖች እጅግ ትልቅ ነው። በቃል አይነገርም፣ በአንደበት ተዘርዝሮ አያልቅም። ለዚህ ነው ቅዱስ ጳውሎስ ቅድም ሲጀምር እንዳልኳችሁ በቃ እግዚአብሔር ያደረገልንን መናገር አንችልም፣ ስለማይነገር ስጦታው እግዚአብሔር ይክበር ይመስገን ያለ። ለዚህ ነው እንግዲህ ዛሬ ልደትን ስናከብር እነዚህን ነገሮች አለማስተዋል ወንድሞቼ በደል ነው። ምንን አለማስተዋል? ምንን አለማስተዋል ወገኖቼ? እግዚአብሔር ከትልቁ ፍቅሩ የተነሳ አምላክ ዛሬ ሰው ሆነ። አስቡት። እግዚአብሔር እንደ ቀላል፣ ማን ወንድሞቼ፣ እንደ ቀላል አትውሰዱት። ትልቁ እግዚአብሔር፣ ትልቁ እግዚአብሔር፣ ትልቁ እግዚአብሔር ሰው ሆነ። ሰው ሆነ። ከትልቁ ፍቅሩ የተነሳ ወገኖቼ ዛሬ በልደት አምላክ ሰው ሆነ። ይሄ ብቻ አይደለም ወገኖቼ፣ እግዚአብሔር ከትልቁ ፍቅሩ የተነሳ ልክ ዛሬ በልደት አምላክ ሰው እንደሆነም በስቅለት ደግሞ ሰው አምላክ ሆነ። ትንሹ ሰው ትልቅ አምላክ ሆነ። ትንሹ ሰው አያችሁ፣ በስቅለቱ ሰው ደግሞ ምን ሆነ? አምላክ ሆነ። ይህ የእግዚአብሔር ፍቅር ነው። ስለዚህ ወገኖቼ ልደትን ስናከብር እግዚአብሔር ለእኛ ያለውን ይሄንን ፍቅር፣ ዓለም ሳይፈጠር አስቀድሞ የወሰነውን ይሄንን ነገር አስቦ አለማክበር በደል ነው፣ በደል ነው ወንድሞቼ። አያችሁ፣ ለመሆኑ አምላክ ሰው ሆነ ስንል ምን ማለት ነው? አምላክ ሰው ሆነ። ዛሬ እኮ ይሄ ነው እኮ። ዛሬ እኮ ወንድሞቼ የዛሬው በዓል እኮ አምላክ ሰው ሆነ። አይደንቅም? እግዚአብሔር ሰው ሆነ። ወንድሞቼ ይህንን አለማስተዋል በደል ነው። ምን ማለት መሰላችሁ? ይህ ምሳሌ አይመጥነውም፣ ግን ልንገራችሁ። ለምሳሌ እንድንረዳው አንድ ንጉሥ አለ፣ ብዙ ሀገሮችን የሚገዛ፣ የ Persian civilization ሊሆን ይችላል፣ ወይም ደግሞ የ Roman Empire civilization ሊሆን ይችላል። ብዙ ሀገር የዛ ንጉሥ፣ ትልቅ ንጉሥ ወይም በ120 ሀገሮች ላይ የሚያስተዳድር አንድ ንጉሥ ወርዶ ባሪያ ሲሆን፣ አገልጋይ ቢሆን እንደማለት ነው። ይሄ እንደውም አይመጥነውም። እኔ እንደው ትንሽ flavor እንድናገኝ ያህል። ስለዚህ አምላክ ሰው ሆነ ስንል ትልቁ ንጉሥ፣ ዓለምን የሚገዛ፣ ለምሳሌ Roman Empire አልኳችሁ፣ እንደነ ኦገስተስ Caesar፣ ይሄ Caesar Augustus የምንለው ቄሳር፣ እንደነ ቄሳር ያለ ትልቅ ንጉሥ ባሪያ ቢሆን እንደዛ እንደማለት ነው። ይሄም ለእግዚአብሔር ይሄም በጣም ናቁጥ ነች፣ ግን እንደው እንዲገባን ያህል ነው። ሰውስ አምላክ ሆነ ስንል ባሪያ ንጉሥ ሆነ ማለት ነው። አያችሁ፣ ባሪያ የነበረ፣ አገልጋይ የነበረ ሰው በዓለም ላይ ተሾመ ወይም በ120 ሀገሮች ላይ ተሾመ ቢባል እንደዛ። ይህም እንደገና ለእግዚአብሔር የሚመጥነው አይደለም። ነገር ግን እንድንረዳ ነው። ልብ በሉ፣ ይሄ ምሳሌ አይመጥነውም። ግን ጠቅለል ባለ መልኩ አባታችን ቅዱስ አትናቴዎስ እንደዚህ አለ። የሚደንቃችሁ አምላክ ሰው ሆነ። በልደት አምላክ ሰው ሆነ። ለምን? ሰው አምላክ ይሆን ዘንድ። እግዚአብሔር ሰው ሆነ። ለምን? ሰው አምላክ ይሆን ዘንድ። ይህንን አለማሰብ ወገኖቼ በልደት በደል። እግዚአብሔር ምን ሆነ? አምላክ ሰው ሆነ። ለምን? ሰው አምላክ ይሆን ዘንድ። ሰው አምላክ ይሆናል ስንል ሰው እግዚአብሔር ይሆናል ለማለት ሳይሆን አምላክ ዘበጸጋ፣ የጸጋ አዎ አምላክ ሰው ይሆን ዘንድ፣ የእግዚአብሔር ልጅ ይሆን ዘንድ፣ የእግዚአብሔር ቤተሰብ ይሆን ዘንድ ከፍ አደረገው ብቻ፣ ከምድር ሰማይ ወሰደው። ስለዚህ ወገኖቼ አዎ ልደትን ስናከብር ይህን አለማስተዋል ታላቅ በደል ነው። ይሄ ብቻ አይደለም ወንድሞቼ፣ እኛ ምድራውያን ስንሆን እግዚአብሔር ሰማያዊ ያደረገ።
ሰማችሁ? እኛ ምድራውያን አፈር ስንሆን እግዚአብሔር የመለኮቱ ባህሪ ተካፋይ ሰማያዊ አደረገን። ወገኖቼ፣ እንደ መላእክት አደረገን። እግዚአብሔር ከፍ አደረገን። እንደ መላእክት አይደለም፣ ከመላእክት በላይ አደረገን። ለዚህ እኮ ነው ቅዱስ ጳውሎስ በዛ በዕብራውያን መልእክቱ እግዚአብሔር ከመላእክቱ ለመሆኑ ማንን ነው ዛሬ አንተ ልጄ ነህ፣ እኔ ዛሬ ወለድኩህ አለው? የአብርሃምን ልጅ እንጂ መላእክትን አላለም። ስለዚህ እግዚአብሔር ከመላእክት እንኳን በላይ ሰውን አደረገው ይላል። እኔ አይደለ ያልኩት። እና እግዚአብሔር ወገኖቼ ይህንን የእግዚአብሔርን ፍቅር አለማስተዋል በደል ነው። ወገኖቼ፣ እግዚአብሔር ልጆቹ ብቻ አይደለም ያደረገን። እግዚአብሔር ወንድም ሆነ፣ ክርስቶስ ወንድም ሆነን ወንድሞቼ፣ ክርስቶስ ወንድማችን ሆነን ከዲያብሎስ ነፃ ያወጣን ዘንድ በስጋና በደም እኛን መሰለ፣ የእኛን ባህሪ ተካፋይ ሆነ። ክርስቶስ ምናችን ሆነ? ወንድም ሆነ። ልብ አድርጉ፣ ያዙ። ማን ነው ልደትን ስናከብር አምላክ ሰው መሆኑ ብቻ ወንድም ሆነን እኮ። ክርስቶስ እኮ ወንድማችን ነው። በእውኑ እግዚአብሔር ወንድማችን እንደሆነ በስጋና በደም እንደተዛመደን አለማስተዋል፣ ሰማችሁ? እግዚአብሔር ወንድማችን እንደሆነ በስጋና በደም እንደተዛመደን አለማስተዋል በደል ነው። ዕብራውያን ምዕራፍ 2 ቁጥር 13 ላይ እንደዚህ ይላል። እነሆኝ ይላል። ዕብራውያን ምዕራፍ 2 ከቁጥር 13 እስከ 16 እነሆኝ እኔን ይላል። እነሆኝ እኔን እግዚአብሔር የሰጠኝንም ልጆች ሲል ወንድሞች ብሎ ሊጠራ አያፍርም። ወንድሞች ብሎ ሊጠራ፣ እኔንም የሰጠኝንም ልጆቼንም ወንድሞች ብሎ እግዚአብሔር ሊጠራ አያፍርም። ቁጥር 14 እና 15 እንግዲህ ልጆቹ በስጋና በደም ስለሚካፈሉ፣ ልጆች ደግሞ በስጋና በደም ስለሚካፈሉ፣ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር፣ ይኸውም ዲያብሎስ ነው። በሕይወታችንም ሁሉ ስለ ሞት ፍርሃት በባርነት ይታሰር የነበሩት ሁሉ ነፃ እንዲወጡ በስጋና በደም እንደዚሁ ተካፈለ። ክርስቶስ ወገኖች ወንድማችን ሆነ፣ በስጋና በደም ተካፈለ። ለምን? ሰይጣንን ይሽር ዘንድ። ላንብብላችሁ። እነሆኝ እኔን እግዚአብሔር የሰጠኝንም ልጆች ሲል ወንድሞች ብሎ ሊጠራን አላፈረም ወይም አያፍርም። እንግዲህ ልጆች ደግሞ ከወላጆቻቸው ጋር ልጆች በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር፣ ይሄውም ዲያብሎስ ነው። እርሱ ዲያብሎስን እንዲሽር ማለት ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩት ሁሉ ነፃ እንዲያወጣ በስጋና በደም እንደዚሁ ተካፈለ። እግዚአብሔር የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። እግዚአብሔር ይህንን አልወደደም። ስለዚህ ወንድሞች፣ እግዚአብሔር ከትልቁ ፍቅሩ የተነሳ የኛ የባህሪ እንኳን ተካፋይ ሆነ። አምላክ ሰው ሆነ። ለምን? ሰው አምላክ ይሆን ዘንድ። የሚደንቅ ነው። ስለዚህ ወገኖቼ በልደት ይህንን ነገር አለማሰብ፣ ይህንን ነገር አለማስተዋል በደል ነው። ስለዚህ እግዚአብሔር ከትልቁ ፍቅሩ የተነሳ እኛ የእሱን ባህሪ ተካፋዮች እንድንሆን አደረገን። እኛ እኮ ምድራዊ፣ እኛ እኮ አፈር ነበርን፣ ግን ምን አደረገን? ሰማያዊ የመለኮቱ ባህሪ ተካፋዮች እንድንሆን አደረገ። እኛ የሰው ልጆች ስንሆን እግዚአብሔር የአምላክ ልጆች እንሆን ዘንድ ከትልቁ ፍቅሩ ይህንን አደረገ። ስለዚህ ወገኖቼ በልደት ይህንን አለማሰብ አለማስተዋል ነውር ነው። ምን አይነት ፍቅር ነው እግዚአብሔር ለኛ ያለን? ምን አይነትስ ቃል ወንድሞቼ ይገልጸዋል? ለዚህ እኮ ነው ታዲያ አባታችን ቅዱስ ዮሐንስ ቅድም እንዳልነው እኛ የእግዚአብሔር ልጆች ተብለን ልጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። እንዴት አይነት ፍቅር እንደሰጠን እዩ። እዩና ተገንዘቡ። ከተገነዘባችሁ አስተውላችሁ እግዚአብሔርን አመስግኑት ሲል ነው። ስለዚህ የእግዚአብሔር ልጆች ተብለን ተጠራን። አምላክ ሰው የሆነው እኛ የእግዚአብሔር ልጆች እንድንሆን፣ ሰው አምላክ ይሆን ዘንድ፣ አምላክ ሰው የሆነው ወንድሞቼ ሰው አምላክ ይሆን ዘንድ ነው። የእግዚአብሔር ልጆች ተብለን ተጠራን ይልና ደግሞም ነን እኛ የእግዚአብሔር ልጆች። በቃ የእግዚአብሔር ልጆች መሆናችንን ወገኖቼ አለማስተዋል በደል ነው። የክርስቶስ ወንድሞች መሆናችንን አለማስተዋል ልደቱን ስናከብር በደል ነው። የእግዚአብሔር ልጆች ነን። አዎ የክርስቶስ ወንድሞች ነን። ይህንን እኔ እኮ የእግዚአብሔር ልጅ ነኝ፣ እኔ እኮ የክርስቶስ ወንድም ነኝ። ደስ አይልም የክርስቶስ ወንድም መሆን? እኔ እኮ የእግዚአብሔር ቤተሰብ ነኝ ብሎ ልደትን ስናከብር ይህንን ወገኖቼ አለማሰብ በደል ነው። ይሄ ብቻ አይደለም ወገኖቼ፣ እግዚአብሔር ልጆቹ ብቻ አይደለም ያደረገን። እግዚአብሔር ቤተሰቦቹ ብቻ አይደለም ያደረገን። ክርስቶስ ወንድሞቹ ብቻ አይደለም ያደረገን። ምን አደረገን? ወራሾች አደረገን። ወራሾች እናንተ ናችሁ አለ። እግዚአብሔር ወራሾች አደረገን። ባለርስት ባለጸጋ አደረገን። ሀብታም አደረገን። እግዚአብሔር ወገኖቼ ወራሽ መሆንን ታውቃላችሁ። ይህንን የሚያውቁት ዛሬ ቤተሰቦቻቸው ሳይሞቱ ፍርድ ቤት የሚቆሙ ብዙ ልጆች አሉ። እነሱ ቢጠይቋቸው ያውቃሉ። ብዙዎቻችን አናውቀውም። ቤተሰቦቻችን የሚያወርሱት ከሌለን ልናውቅ አንችልም። ግን ወገኖቼ ወራሽ እንዲቀላል አይደለም። እግዚአብሔር ግን ወራሾች አደረገን። አያችሁ፣ ስለዚህ በልደቱ እግዚአብሔር ወራሽ እንዳደረገን አለማስተዋል በደል ነው። አያችሁ፣ ቅዱስ ጴጥሮስ ምን አለ? እግዚአብሔር እንዴት ያለውን ተስፋ እንደሰጠን ተመልከቱ። እግዚአብሔር እንዴት ያለውን በሰማይ ርስት እንደሰጠን አስቡ። እግዚአብሔር በሰማይ የማይጠፋ የማይበሰብስ የማይወረስ ርስት ሰጠን። አያችሁ ብሎ ይላል። ስለዚህ ወገኖቼ እግዚአብሔር የማይጠፋ ተስፋ፣ በተስፋ ቅድም ደስ ይበላችሁ አለ ስንል ለምን እግዚአብሔር ርስት ሰጥቶናል። ርስታችን በሰማይ እየተጠበቀ ነው፣ በእርግጠኛነት የተጠበቀ ነው ይላል። በእርግጠኛነት የተጠበቀ ነው። የማይጠፋ ተስፋ። የሰው ተስፋ ይሻራል፣ እግዚአብሔር የሰጠው ተስፋ ግን ለዘላለም ቋሚ ነው። ሕያው ተስፋ ሰጠን ነው የሚለው። ወገኖች ያለ ተስፋ እኮ መኖር ከባድ ነው። ብዙ ሰው ዛሬ በስካንዲኔቪያን ሀገር ትልቁ ፈተና ያለው ብዙ ሰው ተስፋ ይቆርጣሉ። እኛ ግን ደስ የሚለው እግዚአብሔር አለን። እግዚአብሔር መኖር ብቻ አይደለም፣ እግዚአብሔር በሰማይ ተስፋ አስቆምጦናል። ይሄ የተቀመጠልን ተስፋ የተቀመጠልን ርስት በሰማይ እርግጠኛ ነው። ለዚህ ደግሞ ምን አለ ቅድም መንፈስ ቅዱስ ዋጋ ከፍሎበታል አለ። እንግዲህ ይሄንን በልደት አለማስተዋል በደል ነው። እግዚአብሔር የሰጠንን ርስት፣ ይሄ እግዚአብሔር የሰጠን ርስት እስከ ጌታ ቀን ድረስ በእርግጠኝነት በእግዚአብሔር በሰማይ ተጠብቆ ይኖራል። ማንም አይወስደውም፣ guarantee ያለው ማለት ነው። የሚያሳዝነው ነገር ግን ወገኖቼ ሰዎች ይህንን እግዚአብሔር ያዘጋጀውን ለመስማት፣ ይህንን እግዚአብሔር ያዘጋጀውን ጸጋ፣ እግዚአብሔር ዋጋ የከፈለበትን በሰማይ በእርግጠኝነት ያስቀመጠልን ይህንን ተስፋ ሰው ይህን ምስራች እንኳን መስማት ወገኖቼ በጣም ይደክመዋል። ይሄ ያሳዝናል። ሰው ስለ እግዚአብሔር ነው የምላችሁ። ስለዚህ ትልቁ ነገር ምንድን ነው? እግዚአብሔር በሰማይ ተስፋ አስቀምጦልናል። ይሄ ተስፋ ሕያው ተስፋ ነው። ይሄ ተስፋ የማይሻር ተስፋ ነው። ይሄ ተስፋ እርግጠኛ የሆነ ነው። ሰው የሚሰጠው ተስፋ ምን አይነት ተስፋ ነው? ሊሻር ይችላል። እግዚአብሔር ግን የሰጠን ሕያው ተስፋ ነው። እንደዚህ ይላል፣ አንብብላችሁ ራሴ አይደለም። እግዚአብሔር እንዴት ያለውን ተስፋ እንዴት ያለውን ርስት እንደሰጠን ቅዱስ ጴጥሮስ ሲናገር እንደዚህ ይላል። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ ኢየሱስ ክርስቶስ ከሙታን በመነሳቱ፣ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይሄም ርስት፣ ይሄም ተስፋ፣ ይሄም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቀላችሁ ለእናንተ በሰማይ ቀርቶላችኋል።
ሰማችሁ? እንደገና ቀስ ብዬ ላንብብላችሁ። እንደዚህ ይላል። ኢየሱስ ክርስቶስ ከሙታን በመነሳቱ ከሰማይ መጥቶ ለእኛ ሲል ሞቶ ከሙታን መሞት የማይገባው ከሙታን በመነሳቱ ለሕያው ተስፋ፣ ለዘላለም ተስፋ፣ ሕያው ተስፋ ማለት ለዘላለም ተስፋ፣ ለማይጠፋ ተስፋ፣ ለማይወረስ ለማይነጠቅ ተስፋ፣ እድፍ እድፈት ለሌለበት፣ መቆሸሽ ለሌለበት፣ ለማያልፍ ርስት፣ expiry የሌለበት፣ እስከዚህ ድረስ ካልወሰድከው expire ያደርጋል። ይህንን መሬት እስከዚህ ቀን መጥተህ ባለቤትነትን ካላረገ እንደሚባለው መንግስት እንደሚያደርገው አለ። ለማያልፍ ርስት እንደ ምሕረቱ ብዛት፣ እንደ ፍቅሩ ብዛት፣ እንደ ቸርነቱ ብዛት እኛን ሁለተኛ የወለደን ክርስቲያን ያደረገንን የጌታችን የኢየሱስ ይህን የሰጠን ያዘጋጀልን የጌታችን የኢየሱስ ክርስቶስ አምላክና አባት እሱ ይባረክ። ይሄም ርስታችን ይሄ እግዚአብሔር ያዘጋጀው በመጨረሻ ዘመን እንዲገለጥ፣ በመጨረሻው ዘመን በቃ ልክ wrap ተደርጎ ቁጭ ያለ ነው እንዲገለጥ፣ ልክ አንድ ህንፃ ተሰርቶ አንድ ፕሬዚዳንት አንድ ጠቅላይ ሚኒስትር ሄዶ ሲከፍለው ይገለጥ የለ እንደዛ። ይሄም ርስት በመጨረሻው ዘመን ይገለጥ ዘንድ አዎ የመዳኛችን ቀን ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ተጠብቆልናል። ለተጠበቀላችሁ ለእናንተ በሰማይ ቀርቷል። ርስታችሁ በሰማይ ተጠብቋል። እንግዲህ ይህንን ለመረዳት ወንድሞቼ በጣም ይከብዳል። ግን ትልቁ ነገር ዛሬ ልደትን ስናከብር ልደት ተስፋ ነው ወንድሞቼ፣ ተስፋ ነው። ተስፋ መሆኑን መረዳት አስፈላጊ ነው። ልደት እግዚአብሔር ትልቁን ፍቅሩን የገለጸበት ነው። ልደት እግዚአብሔር አምላክ ሰው የሆነበት ነው። ለምን አምላክ ሰው ሆነ? ሰው አምላክ እንዲሆን። ይህንን አስበን አለማክበር በደል ነው ወንድሞች። የመብልና የመጠጥ ጉዳይ ብቻ አይደለም። ስለዚህ ይህንን መረዳት ያስፈልጋል። አያችሁ። ስለዚህ እግዚአብሔር ምን አዘጋጀልን? ሕያው የሆነ ተስፋ በሰማይ አዘጋጅቶልናል። ከትልቁ ፍቅሩ የተነሳ እግዚአብሔር ይህንን አደረገልን። ስለዚህ እግዚአብሔር የዘላለም ተስፋ የዘላለም ውርስ ሰጠን ማለት ነው። ሌላው እንግዲህ ልደትን ስናከብር አጽንኦት ልናደርግ የሚገባው አንዱ ነገር ዛሬ ማለት ነው ስናከብር ልንረዳና አጽንኦት ልንሰጥ የምንችለው እግዚአብሔር ይኸው አምላክ ሰው ሆነ አለ። ለምን እንደዚሁ ሰው ሆነ ብለን ብንል እኛ አምላክ ሰው ሆነ፣ ሰው ምን ሊሆን ሰው አምላክ ይሆን ዘንድ አባታችን ቅዱስ አትናቴዎስ ያለው። ስለዚህ እግዚአብሔር ምንድን ነው ያደረገው? በዛሬው ቀን አንድ ልጁን ጥቅልልልልል አደረገውና እንኳ ለ gift Christmas ላይ ወይም ገና ላይ ሰው gift እንለዋወጥ የለ። እግዚአብሔር ግን አንድ ልጁን ሰጠ። ልብ አድርጉ። እግዚአብሔር አንድ ልጁን ጠቅልሎ በስጦታ እንደሰጠን ከትውልዱ ማን አስተዋለ? ይሄን ልደትን ስናከብር እግዚአብሔር አንድ ልጁን እንደሰጠን አለማስተዋል በደል። የሚደንቅ ስጦታ እኮ አንድ ልጁን ወንድሞች፣ አንድ ልጁን እግዚአብሔር በስጦታ መልክ ሰጠን። እንካችሁ ብሎ ሰጠን። ማን ልጁን ይሰጣል? እኔ አራት ልጆች አሉ። እኔ አንዱ ልጄን አልሰጥም። ወንድሜ ከልቤ ነው ወንድሞቼ፣ እኔ አልሰጥም አንድ ልጅ። እግዚአብሔር ግን አንድ ልጅ አለው። እሱኑ ጠቀለለና ዛሬ ሰጠን። ማን ልጁን ይሰጣል? ምናልባት እኛ እንኳን ልጃችንን ብንሰጥ ለእናታችን፣ ለአባታችን፣ ለዘመዳችን ልጁን ተንከባክበው እንዲያሳድጉት እኛ ስላቃተን ሊሆን ይችላል። እኛ ልጃችንን ብንሰጥ ብዙ ሰዎች ልጆቻቸውን ለሌላ ቢሰጡ ወገኖቼ ወይ እነሱ ስላልቻሉ ይሆናል። ነገር ግን ትልቁ እግዚአብሔር፣ ባለጸጋው እግዚአብሔር፣ ሀብታሙ እግዚአብሔር አንድ ልጁን ጠቅልሎ ሰጠን። ወገኖቼ ምን እንድናደርገው ነው አንድ ልጁን የሰጠን? ወገኖቼ እኛ በሽተኞች ነበር። እኛ የዘላለም ታማሚዎች ነበር። እግዚአብሔር ሰዎች ከበሽታቸው ከዘላለም በሽታቸው ይፈወሱ ዘንድ ልጁን ለሰው እግዚአብሔር በስጦታ አድርጎ ዛሬ ሰጠን። ይህንን በልደት አለማስተዋል ወገኖቼ ኃጢአት ነው። አያችሁ፣ ምን ነበርን እኛ አልኳችሁ? በሽተኞች፣ የዘላለም በሽተኞች ነበር። ስለዚህ እግዚአብሔር ምን አደረገ? አንድ ልጁን ሞቶ እናንተን ከበሽታችሁ ይፈውስ ብሎ ጠቅልሎ ዛሬ ሰጠን። ይህንን አለማሰብ በደል ነው። ምን አለ እግዚአብሔር?
ልጄ ሞቶ ሰዎች ከበሽታቸው ከያዛቸው የዘላለም ደዌ የዘላለም ሕመም ይፈወሱ ብሎ ዛሬ ሰጠን። የሚደንቅ ስጦታ ነው። ለዚህ እኮ ነው እዛ ዮሐንስ ምዕራፍ 3 ቁጥር 16 ላይ እግዚአብሔር ዓለሙን ስለወደደ አንድ ልጁን ሰጠ። ስለወደደ ቅድም ጀምሮ የምናወራው እግዚአብሔር ፍቅር ነው፣ እግዚአብሔር የፍቅር ምንጭ ነው እያልን መጣ። ከትልቁ ፍቅር የተነሳ እግዚአብሔር ወደደን። እግዚአብሔር ለኛ ያለው ዓላማ ዓለም ሳይፈጠር ጀምሮ ፍቅር ነው አለ። እሱን እያልን ነው አሁን የመጣው። ስለዚህ ፍቅሩን የምናየው አንድ ልጁን በእናታችን በቅድስተ ቅዱሳን በድንግል ማርያም ወላዲተ አምላክ በእሱ አማካኝነት አድርጎ ሰጠን። የሚደንቅ ስጦታ ነው እግዚአብሔር ዓለሙን ስለወደደ። ስለዚህ በልደቱ ይህንን አለማስተዋል፣ አዎ በልጁ ሞት ወንድሞች፣ ያው ልጁ ተሰጥቶን አዎ አድጎ ሞቶ ከበሽታችን ተፈወስን። በልጁ ሞት ከበሽታ በልጄ ሞት ከበሽታ ተፈወሱ ብሎ እግዚአብሔር ሰጠን። ይህን አለማስተዋል በደል ነው። ይህን አለማስተዋል ወገኖቼ፣ እግዚአብሔር የሰጠውን ይህን ጸጋ ተሰጠን። ልጁ ለኛ መሰጠቱ ጸጋ ነው። ማንም ከፍሎ አላመጣውም። ማንም ዋጋ አልከፈልም። እግዚአብሔር ስለወደደን በነፃ ሰጠን። ይህንን አለማስተዋል በደል ነው። ይህንን ደግሞ ወገኖቼ በአጽንኦት በጥንቃቄ አስተውሎ አለማመስገን በደል ነው። ጸጋውን ያክፋፋ ይላል እግዚአብሔር ቃል። እግዚአብሔር የሰጠውን ጸጋ ያክፋፋ፣ የቀለደ፣ የተሳለቀ ዳግመኛ ስርየት የለውም፣ ሌላ መስዋዕት የሚቀርብለት የለውም ይላል ዕብራውያን 10 ላይ ከቁጥር 29 ሄዳችሁ ብታነቡ የእግዚአብሔር ልጅ የረገጠ የቀለደ ማለት ነው። ይሄንን ያላስተዋለ እግዚአብሔር አንድ ልጁን ጠቅልሎ እንደሰጠን በሽተኞች ስለነበር እንኩ ይሄንን በሱ ዳኑ ብሎ ሰጠን። ይሄንን አለማስተዋል በደል ነው። የእግዚአብሔር ልጅ የረገጠ ያንንም የተቀደሰ የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውን መንፈስ ያክፋፋ ጸጋውን ያክፋፋ እንዴት ይልቅ የሚበልጥ የሚብስ ቅጣት የሚገባው አይመስላችሁምን ነው የሚለው። ስለዚህ ወገኖቼ እግዚአብሔር ግን አንድ ልጁን የሰጠን ስጦታ አንድ ልጁን ዛሬ ሰጠን። ምን ብሎ? ልጁ ሞቶ እኛን ከዘላለም በሽታ ያድነን ዘንድ። የዘላለም በሽተኞች ነበር። አያችሁ ነቢያት ረሳ ነው እንዴ? ነቢያት እኮ አልቅሰዋል። እነ ኢሳይያስ አለቀሱ እኮ። ኦ እግዚአብሔር ምነው ሰማይን ቀደህ ብትወርድ፣ እግዚአብሔር ጽድቃችን ሁሉ እንደ መርገም ጨርቅ ሆነ፣ ምን ብንደክም ብንጾም ብንጸልይ ዋጋ አጣ፣ በሽታው በላን፣ ምነው እግዚአብሔር ከሰማይ ውረድ ብለው ጮሁ። ኢሳይያስ 64ን አንብቡ። ስለዚህ በዛሬው ቀን ልደትን ስናከብር ይሄንን አለማስተዋል በደል ነው። ግን እግዚአብሔር ምን አደረገ ዛሬ? ልጄ ሞቶ እናንተ ዳኑ አለ። በቃ እንኩ ውሰድ እንኩ። እግዚአብሔር የዘላለም መድኃኒት ሰጠ። የዘላለም በሽታ ነበረብን፣ አንዴ ውጠነው ለዘላለም የምንደርበት በስጦታ እግዚአብሔር ሰጠ። ስለዚህ እናንተ የታመማችሁ አለን እግዚአብሔር፣ እናንተ የታመማችሁ እናንተ በሽተኞች እነሆ ልጄን መድኃኒት አድርጌ ሰጥቻችኋለሁ፣ እሱን ዋጡት፣ ለዘላለም ትፈወሳላችሁ። እርሱ ሞቶ እናንተ ሕይወት አግኙ አለ። ዛሬ ወገኖቼ ይሄንን አለማስተዋል በደል ነው። ስለዚህ እግዚአብሔር አንድ ልጁን የዓለም መድኃኒት አድርጎ የዓለም ቤዛ፣ ቤዛ ኩሉ እንላለን፣ የዓለም ቤዛ የዓለም መድኃኒት አድርጎ ሰጠን። ይሄ ብቻ አይደለም ወገኖቼ፣ አዎ መድኃኒት ብቻ አይደለም የሰጠን እግዚአብሔር። እኛ ረሃብተኞች ነበር። እኛ አዎ በረሃብ እንኖር ነበር። እናንተ የተራባችሁ እናንተ የጠማችሁ እንኩ ልጄን አለ። ርቧችኋል፣ እንኩ ልጄን ብሉት አለን እኮ እግዚአብሔር። እናንተ የተጠማችሁ እንኩ ልጄን ጠጡት። እግዚአብሔር ምን አለ? የልጄን ስጋ ብሉ፣ የልጄን ደም ጠጡ፣ አንዴ በልታችሁ ለዘላለም አትራቡም። አያችሁ፣ የልጄ ስጋ የልጄን ደም ውሰዱና ለዘላለም ምግብ ይሁናችሁ። ይህንን ዛሬ ያለማሰብ ወገኖቼ በደል ነው። እንደዚህ ይላል፣ እናንተ የተራባችሁ እናንተ የተጠማችሁ ወደ እኔ ኑ፣ እነሆ የልጄን ስጋ ብሉ፣ ለዘላለም ረሃብ አይገጥማችሁ። እነሆ የልጄን ደም ጠጡ፣ ለዘላለም ትረካላችሁ። ይህንን ነው ዛሬ ስናከብር ማሰብ ያለብን። ስለዚህ ምን አለ? እናንተ የተጠማችሁ እነሆ ልጄን ደም ጠጡ፣ ለዘላለም አትጠሙም ብሎ አለ። ብሉ፣ ጠጡ፣ እሱ ሞቶ እናንተ ለዘላለም ትኖሩ ዘንድ።
ሌላ አንድ ቦታ ኢሳያስ ምን ይላል መሰላችሁ? የሚያስደንቅ ከዚህ ጋር የሚሄድ፣ እናንተ ሰዎች ሆይ ለምንድን ነው የምትደክሙት? ለማያጠግብ እንጀራ ለምን ትደክማላችሁ? ዛሬ ሰርታችሁ ነገ መራብ ላለበት፣ ዛሬ ጠጥታችሁ ነገ መጠማት ላለበት ለምን ትደክማላችሁ? ከደከማችሁ ለዘላለም እሱ የክርስቶስ ዛሬ ለሰጠ። ለዚህ እኮ ነው ኢሳያስ እንግዲህ ይሄ አስቀድሞ ነው ኢሳያስ እንግዲህ ክርስቶስ እንትን ከማለቱ በፊት ምንድን ነው ምዕራፍ 55 ላይ፣ ኢሳያስ ምዕራፍ 55 ላይ እናንተ የተጠማችሁ ሁሉ ይላል፣ እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብም የሌላችሁ ኑና ግዙ ብሉ። ገንዘብ የሌላችሁ በነፃ ኑ፣ ያለ ገንዘብ ያለ ዋጋ የወይን ጠጅና ወተት ግዙ። ገንዘብን እንጀራ ላይደለ የድካማችሁን ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? ለምን ትደክማላችሁ? መድከማችሁ ካልቀረ ግን ይህን ሰማያዊ ምግብ ለመብላት ነው። አድምጡኝ ይላል። አድምጡኝ፣ በረከትም ብሉ፣ ሰውነታችሁ በጮማ ደስ ይበለው። ጆሮአችሁን አዘንብሉ፣ ወደ እኔ ቅረቡ፣ ስሙ፣ ሰውነታችሁ በሕይወት ትኖራለች። የታመነችይቱን የዳዊትን ምሕረት የዘላለም ቃል ኪዳን ከእናንተ ጋር አደርጋለሁ። አያችሁ፣ እግዚአብሔር እንደዚህ ይላል። ስለዚህ ልደትን ስናስብ ወገኖቼ፣ አዎ እግዚአብሔር ልጁን እንድንበላ ስጋውን ደሙን እንድንጠጣ ሰጠን። አንዴ በልተን ለዘላለም እንዳንበላ። አያችሁ፣ ይህንን አለማሰብ በደል ነው። በነገራችን ላይ ክርስቶስ መጀመሪያ ላይ እንግዲህ ስጋዬን ብሉ ደሜን ጠጡ ሲል ሲከተሉት የነበረ ሰው ቡልቅ ብሎ ነው የሄደው። ይህ ልክ አይነት ትክክለኛ አነጋገር አይደለም። እንዴት ነው እኛ የእሱን ስጋ የምንበላው? እንዴት አድርገን የእሱን ደሙን የምንጠጣው? ይሄማ ይሄ እንጃ የጤንነት ንግግር አይደለም አይነት ብለው ጥሩ ሐዋርያት ራሱ ሊሄዱ ሲሉ እናንተ መሄድ ፈለጋችሁ አላቸው። ጴጥሮስ ምን አለው? ጌታ ሆይ ከአንተ ወዴት እንሄዳለን? አንተ የሕይወት እንጀራ አለ። ስለዚህ ያንን ዛሬ ሰጠ። ልደትን ስናስብ ያንን ማሰብ ይገባል ወገኖቼ። ይህም ብቻ አይደለም። ትምህርቴን እዚህ ጋር ጠቀልለዋለሁ ሰዓት ስለሌለ። ወገኖቼ እግዚአብሔር በልደቱ የሰጠን ልጅ ብቻ አይደለም የሰጠን። ምን ሰጠን ሌላ? ወንድሞቼ እግዚአብሔር ልጅ ብቻ አልሰጠንም፣ አባት ሰጠን። ምድራዊ አባቶቻችን ለ70 ወይ ለ80 ይኖራሉ፣ ግን እግዚአብሔር የዘላለም አባት ይኑራችሁ ሲል ክርስቶስን ሰጠን። ይህ ብቻ እኮ አይደለም ወንድሞቼ። እግዚአብሔር አባት ብቻ አይደለም፣ ልጅ ብቻ ወይም አባት ብቻ አልሰጠንም። እግዚአብሔር በስጦታ አምላክ ሰጠን። እንዴት ነው ራሱ ሰጠን? በቃ አምላክ ሰጠን። አያችሁ፣ እግዚአብሔር አዎ ልጅ ሰጠን፣ አባት ሰጠን፣ የዘላለም አለቃ ሰጠን። ቅድም ከላይ መጀመሪያ ላይ ስንነጋገር ታስታውሳላችሁ። እግዚአብሔር ከትልቁ ፍቅሩ የተነሳ እንደው በቸርነቱ እንደው በጸጋው ሰማያዊ በረከት አዘጋጀልናል። ምን አደረገናል? እኛ ልጆቹ እንሆን ዘንድ፣ እኛ ወንድሞቹ፣ የክርስቶስ ወንድሞች ነን። እኛ ክርስቶስ ወንድማችን እንደሆነ ታውቃላችሁ ወንድሞች። ቅድም አንብበናል። ወንድሞቹ አያችሁ፣ እግዚአብሔር እኮ ይኸውላችሁ ልጅ ሆኖ ተሰጠን፣ አባት ሆኖ ተሰጠን፣ ወንድም ሆነን ቤተሰቦቹ አደረገን። አያችሁ። ስለዚህ የሚገርመው ነገር አሁን እግዚአብሔር አባት ሰጠን አለ። ማን አባቱን ይሰጣል? የትኛው ቤተሰብ ሰምታችሁ ታውቃላችሁ? እኔ ሰምቼ አላውቅም። አንድ ቤተሰብ ተነስቶ በቃ የእኛን አባት እናንተ ቤተሰቦች እዛ ጋር ያሉት እናንተ ውሰዱ። ሰምታችሁ ታውቃላችሁ? I have never heard። እግዚአብሔር ግን አደረገ። እግዚአብሔር ግን ወገኖች አባት ሰጠን። እግዚአብሔር እንደሰጠን አባት እንደሰጠን የሚያመሰግን ሰው አባቱ የሞተበት ነው። ያንን የሚያውቅ ሰው ነው። ስለዚህ እግዚአብሔር ይህን ብቻ አይደለም፣ የዘላለም አምላክን ሰጠን። ስለዚህ እነዚህን አስቦ ልደትን አለማክበር ወገኖቼ በደል ነው። ለዚህ ነው ኢሳይያስ እንግዲህ ምንድን ነው ያለው? እዛ ኢሳይያስ 9:6 ላይ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል። ምን ተሰጥቶናል? ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል። አለቅነት በጫንቃው ላይ ነው። ስሙ ድንቅ መካር፣ ኃያል አምላክ። የተሰጠን አምላክ ነው። የተሰጠን የዘላለም አባት ነው። የተሰጠን አለቃ፣ የሰላም አለቃ ነው። አያችሁ። ስለዚህ ነው ይሄ እንግዲህ ይሄን አለማስተዋል በደል ነው። ለዚህ ነው ይህንን ቃል የለንም። ለዚህ ነው ቅድም ወንድሞቻችንም ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ባወጣን፣ ተነሱና አመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው ያለው። ለዚህ ነው ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን ተነሱና መስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። ምን ይከፈለዋል ለእግዚአብሔር? ክብር ለእግዚአብሔር። ያስጀመረን ያስጨረሰን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ዳግመኛ እንኳን ለብርሃነ ልደቱ አደረሳችሁ። እንግዲህ ዛሬ የተማርነው ልደቱን ስናስብ ማስተዋል የሚገቡትን ነገሮችን ነው ያስተዋልነው። ዛሬም አልመሸም። ደስ የሚለው እግዚአብሔር አልመሸም። እኛ በፍቅር ስንመለስ፣ ዛሬ በንስሐ ወደ እሱ ስንመለስ ይቀበለናል ወንድሞቼ። ስለዚህ እግዚአብሔር ለእኛ ያለው ዓላማ ዓለም ሳይፈጠር ለእኛ የሰጠን ዓላማ የእሱ ልጆቹ የእሱ ቤተሰቦቹ ነው። ዛሬ በተለይ ወገኖቼ ልደትን ስናከብር ዋናው ሌላ ቢያቅታችሁ ክርስቶስ ወንድማችን ሆነ። ቅድም አነበብኩላችሁ ጥቅሱ ወደዛ ሄደ። ክርስቶስ ምናችን ሆነ? አዎ፣ እሱ እኮ በስጦታ ተሰጠን፣ ልጃችን ሆነ። እሱ አባታችን ሆነ። እሱ አምላክ ሲሆን አምላካችን በስጦታ ተሰጠን። እሱ ወንድማችን ሆነ። እሱ ዘመዳችን ሆነ። ስለዚህ ዛሬ ልደትን ስናከብር ይህንን ነገር አለማሰብ፣ አለማስተዋል በደል ነው፣ ኃጢአት ነው ማለት ነው። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ዛሬም በር ቆሞ እግዚአብሔር ይፈልገናል። ዛሬም እግዚአብሔር ይጠብቀናል። መልካም የልደት በዓል ይሁንልን፣ ይሁንላችሁ። ሰላም እግዚአብሔር ይብዛላችሁ። ሰላም ሁኑ። ወንድሜ አባይ ሰላም እግዚአብሔር ይሁን። እንዴት አለህልኝ? እንደምን አላችሁ? ሰላም ሁኑልኝ። አሜን።